አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። የዛሬው ለየት ያለ ነው ማለት ነው። ለየት ያለ ነው። የመሳሳም የጤና ጥቅሞችን እናያለን ማለት ነው። ባለትዳሮች የመሳሳም የጤና ጥቅሞችን እናያለን ማለት ነው። እጅግ በጣም ወሳኝ ነው ማለት ነው። ለዛሬ የመሳሳም የጤና ጥቅሞች ይዘን ቀርበናል ማለት ነው። ነገር ግን ከትክክለኛ አጋር ማለት በትክክለኛው ቦታና ጊዜ መሆን መዘንጋት የለበትም ማለት ሁሉም ነገር ጥቅም እንዳለው ሁሉ ጉዳትም አለውና ማለት ነው። እስኪ የመሳሳም ጥቅሞችን እናያቸው። አንደኛ፣ መሳሳም የልብ ትርታና የደም ዝውውርን በማፋጠን ለልብ ዘብ ይቆማል። ለልብ ዘብ ይቆማል ማለት ነው። የደም ግፊትና የኮሌስትሮል በሽታዎችን ማለት ነው ይከላከላል ማለት ነው። ሁለተኛውን ስናይ በመሳሳም ሰዓት ማለት ነው፣ በሚሳሳሙበት ሰዓት የፍቅር ስሜትን ለማርካት በ30 ማለት ነው 30 የፊት ጡንቻዎች ሰራዊቶች ማለት ነው ይዘምታሉ ማለት ነው። 30 እንግዲህ አስቡት፣ በመሳሳም ሰዓት በመሳሳሙበት ሰዓት የፍቅር ስሜታቸውን ለማርካት በሚሳሳሙበት ሰዓት ማለት ነው የፊት 30 ጡንቻዎች ሰራዊቶቻችን ማለት ነው ይዘምታሉ ማለት ነው። በዚህ እግር መንገድ ማለት ነው የፊት መጨማደድ ወደ ወጣትነት ይቀየራል ማለት ነው። እንግዲህ አስቡት፣ ወደ ወጣትነት ይቀየራል ማለት ነው። ሶስተኛው ስናይ መሳሳም ጭንቀትን በማስወገድ አንጎላችን ማለት ነው አንጎላችን ላይ ሰላም ያሰፍናል ማለት ነው። ሰላምን ያሰፍናል ማለት ነው። በዚህ ጊዜ ኬሚካሎች ማለት ነው እና oxytocin የሚባሉ ሆርሞን ማለት ነው በብዛት ይመረታሉ። እነዚህ ኬሚካሎች ጭንቀትን ማለት ነው የመከላከል ኃይል አላቸው ማለት ነው። እጅግ በጣም ደስ የሚል ነው ማለት ነው። አራተኛው ስናይ በተደጋጋሚ መሳሳም ማለት ነው በሆድ በፊኛና በደም ብክለት የመሰቃየት ችግር ይሸኘዋል ማለት ነው። በቃ ሰላም ይኖረዋል ማለት ነው። ይሄ ነው አራተኛው። አምስተኛው ስናይ በጥልቀት ስሜትን መሳሳም ከልክ ያለፈ ውፍረትን ለመቀነስ ያግዛል። አንድ ደቂቃ ስንሳሳም 26 ካሎሪን የመቀነስ እድል አለው። አስቡት እንግዲህ በጥልቀት ስሜትን መሳሳም ማለት ነው ከልክ ያለፈ ውፍረትን ለመቀነስ ያግዛል። አንድ ደቂቃ ስንሳሳም 26 ካሎሪን የመቀነስ እድል አለው ማለት ነው። ስድስተኛውን ስናየው ሰዎች በሚሳሳሙበት ወቅት ማለት ነው የምራቅ ፍሰት ይጨምራል። በሚሳሳሙበት ሰዓት የምራቅ ፍሰት ይጨምራል ማለት ነው። ምራቅ ደግሞ ባክቴሪያዎችን ማለት ነው ቫይረሶችንና ፈንገሶችን የሚዋጋ ንጥረ ነገሮች ይይዛል ማለት ነው። ንጥረ ነገሮች ምራቅ አሉት ማለት ነው፣ ጥቅም አለው። ስለሆነም ጥልቅ ማለት ጥልቅ መሳሳም ማለት ነው። በደንብ መሳሳም ማለት ነው። ጥልቅ ሀሳቡ ጥልቅ በደንብ ጠለቅ ያለ ወይም ደግሞ በደንብ ጠበቅ አድርጎ ወይም ሰፋ ላለ ሰዓት መሳሳም ማለት ነው። የአፍ የጥርስና የድድ ጤንነትን ይጠብቅልናል ማለት ነው። ሰባተኛውን እናያለን። ሰባተኛውን ስናይ ስትሳሳም ወይም ስትሳሳሚ ማለት ነው የመውደድ የመደናነቅና የመፈለግ ስሜት ይፈጥራል ማለት ነው። አስቡት እንግዲህ በሚሳሳሙበት ሰዓት የመዋደድና የመደናነቅ ስሜቱ ይፈጥራል እጅግ በጣም ማለት ነው። ይህ ደግሞ ሞራልና በራሱ የመተማመን ስሜትን ይጨምራል ማለት ነው። በራስ የመተማመን ሞራሉ ይጨምራል ማለት ነው። ስምንተኛው ስናይ ጠዋት ጠዋት ባለቤታቸውን ስመው የሚሰናበቱ ወንዶች እና ሴቶች ስመው ከማይሰናበቱት ማለት ነው በ5 ዓመት እድሜያቸው 5 ዓመት እድሜያቸው ማለት ነው ይጨምራል ማለት ነው። እጅግ በጣም ብዙ ነው። ፍቅር በርካታና የጤና ጥቅሞች ምንጭ ነው። ፍቅር በርካታ የጤና ጥቅሞች ምንጭ ነው ማለት ነው። መሳሳም ደግሞ የጤናማና የዘላቂ ፍቅር መሰረት ነው ማለት ነው። የዘላቂ ፍቅር መሰረት ነው ማለት ነው። መሳሳም እነዚህን ሁሉ የጤና ጥቅሞች ቢኖሩትም አንዱ የግንኙነት ባለድርባ ወይም በህመም ከተጠቃ ወይም ባለቤት ማለት ነው በህመም ከተጠቃ የህመሙ መተላለፊያ መንገድ ሊሆን ይችላል። ስለሆነም የሚከተሉትን ሁኔታዎች መተግበር ያስፈልጋል ማለት ነው። ከመሳሳም ጋር ተያይዞ ከሚመጡ ህመሞች ይጠበቁ ይለናል ማለት ነው። እርስዎ ወይንም ሌላው ሰው ሲታመም ከመሳሳም ይቆጠቡ። አንዱ ሰው ከታመመ ሌላኛዋ እሷ ከታመመች እሱ ጥንቃቄ ማድረግ አለበት ማለት ነው። እሷ ከታመመች እሱም እንደዛው ማለት ነው። እርስዎ ወይንም እነሱ ንቁ የሆነ ጉንፋን ወይም ኪንታሮት ወይንም ቁስሎች በከንፈር አካባቢ ወይንም በአፍ አካባቢ ሲያዙ ማንም ሰው ከንፈሩን ከመሳሳም ይቆጠብ ማለት ነው። የሆነ ችግር ካለ ከዛ ነገር መቆጠብ ግድ ይላል ማለት ነው። ጥሩ የአፍ ንጽህና ይጠብቁ ማለት ነው። ጥሩ የአፍ ንጽህና መጠበቅ ግድ ይላል ማለት ነው። ጉንፋን ካለቦት ወደ ውጭ ይሳሉና ያስነጥሱ ይለናል ማለት ነው። ሄፓታይተስ ቢ እና የቡድን ሲ meningococcal የሚባል ኢንፌክሽን ያሉ አንዳንድ ተላላፊ በሽታዎች ለመከላከል ክትባት አለው ማለት ነው። በነገራችን ላይ ማለት ነው ሁለት የሚዋደዱ ሰዎች እየተሳሳሙ የቆዩበት በዓለማችን ረጅም ጊዜ ተብሎ በጊነስ የተመዘገበው ማለት ነው። ሁለት ፍቅረኛሞች እየተሳሳሙ በዓለማችን ላይ የጊነስ ጊዜ ተብሎ የተመዘገበው ማለት ነው 30 ሰዓት ከ59 ደቂቃ ማለት ነው። ረጅም ነው እኮ በጣም። 30 ሰዓት ከ59 ደቂቃ ተሳስመዋል ማለት ነው። በዓለማችን አንደኛ የሚባሉት ማለት ነው። አሁን በአሁኑ ሰዓት እንኳን 30 ደቂቃ 2 ደቂቃ ይሳሳማል። እስኪ ወደ ሌላው ትምህርት እንሄዳለን ማለት ነው። ሌላው የምናየው ማለት ነው የዓለም የደም ግፊት በሽታ ቀን ግንቦት 9 2014 ማለት ነው። በዓለም ከ1 ቢሊየን ሰዎች በላይ በደም ግፊት በሽታ ይያዛሉ ማለት ነው። የደም ግፊት መጨመርን ለመከላከልና ለማከም የተረጋገጡ የህይወት ዘይቤዎች ምንድን ናቸው ተብለን ብንጠየቅ ክብደት መቀነስ፣ ለእያንዳንዱ 1 ኪሎ ግራም ውፍረት መቀነስ የደም ግፊት 1 ሚሊግራም ይቀንሳል ማለት ነው። በፍራፍሬዎች፣ በአትክልቶች፣ ሙሉ እህሎች፣ ዝቅተኛ ቅባት ባላቸው የወተት ተዋጽኦ ማለት ነው። የትርፍርፍ የጤናማ ማለት ነው አመጋገብ ማዳበር ማለት ነው። የምግብ ጨው ወይም ሶዲየም መቀነስ በቀን ማለት ነው። ፖታሽየም የያዙ ምግቦችን እንደ ሙዝ እና ብርቱካን፣ ድንች ያሉትን በአግባቡ መውሰድ በቀን ማለት ነው። ከ3500 እስከ 500 ሚሊግራም መውሰድ አለብን ማለት ነው። አካላዊ እንቅስቃሴ ወይም aerobic በሳምንት ከ90 እስከ 150 ደቂቃ ማለት ነው። የመገጣጠሚያ እንቅስቃሴ ያላቸው በሳምንት ከ90 እስከ 150 ደቂቃ ማለት ነው። የመገጣጠሚያ እንቅስቃሴ የሌላቸው በሳምንት 3 ቀን። ይህን እና ተያያዥ የሆኑ የጤና ጉዳቶች ካሉ ማለት ነው ባለሙያን ማማከር ግድ ይለናል ማለት ነው። አድማጮቻችን ተከታተሉኝ እስከ መጨረሻው ማለት ነው። ለጤናችን እጅግ በጣም ወሳኝ ነው። በሴቶች ላይ የሚከሰትን የብልት ብግነትን እናያለን ማለት ነው። ምንድን ነው እሱ? እስኪ እንየው። የሴት ብልት ብግነት በኢንፌክሽን እና በአንዳንድ ለውጦች ምክንያት የሚከሰት የጤና ችግር ሲሆን ከነዚህ በመቀጠል ምልክቱንና መንስኤውን እናያለን ማለት ነው። ምልክቱንና መንስኤውን እናያለን። ምልክቶቹን እኔ በመጀመሪያ ቀለምና ሽታ የቀየረ እንዲሁም መጠኑ የበዛ የማህፀን ፈሳሽ፣ የብልት ማሳከክና ማቃጠል፣ በግንኙነት ወቅት ህመም፣ ሽንት ሲሸኑ ማቃጠል፣ የሆድ ህመም፣ ከወር አበባ ውጭ የሆነ የደም ጠብታ መታየት። መንስኤውስ ምንድን ነው ያልን እንደሆነ በባክቴሪያ አማካኝነት የሚከሰት፣ በፈንገስ አማካኝነት የሚከሰት፣ በጥገኛ ተህዋሲያን እና በ allergic፣ የኤስትሮጅን ሆርሞን መቀነስ፣ የማርጥ እድሜ ላይ ማለት ነው፣ የእንቁላል ማምረቻ ላይ የደረሰ ጉዳት። አጋላጭ ሁኔታዎችን እስኪ የሆርሞን መለዋወጥ ካለ፣ በወር አበባ፣ በእርግዝና፣ የወሊድ መከላከያ የሚጠቀሙበት ወቅት እና የማርጥ እድሜ ላይ ሲደርሱ፣ የአባላዘር በሽታ ካለ፣ የስኳር ህመም፣ ብልት አካባቢ ሳሙና እና ቅባት መጠቀም ማለት ነው። ብልት አካባቢ ሳሙናና ቅባት መጠቀም በጣም መጥፎ ነው ማለት ነው። ብልትን ወደ ውስጥ ገብቶ መታጠብ፣ የፓንቶችን ማለት ነው ንጽህና በአግባቡ አለመጠበቅ፣ እርጥበት ያላቸውና የሚያጠብቁ የውስጥ ልብሶችን መጠቀም ማለት ነው። በማህፀን የሚቀበር እርግዝና መከላከያ ማለት ነው። በወር አበባ ወቅት የንጽህና መጠበቂያ ቶሎ ቶሎ አለመቀየር። ሕክምናውን ስናይ በዋናነት በሴት ብልት ላይ የሚከሰት ኢንፌክሽን የሚታከመው በመድኃኒቶች ነው። ሆኖም ግን የሆርሞን መዛባት ሲከሰት እንዲስተካከል ያደርጋል ማለት ነው። Allergic የሆኑ ነገር ካለ ማስወገድ ያስፈልጋል። የፓንት ንጽህናን በአግባቡ መጠበቅ እና ቶሎ ቶሎ መቀየር ያስፈልጋል ማለት ነው። አድማጮቻችን፣ ተመልካቾቻችን፣ ለዛሬ እዚሁ ላይ እንጨርሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ ይመቻችሁ እያልኩኝ ሰይድ ወርቁ ነኝ። ቻናሌን ግን like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ መልካም ጊዜ ይሆንላችሁ። والسلام عليكم ورحمة الله وبركاته።